ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ አካፋን አካፋ የምትለው ሩሲያ ዛሬ ወዳጅ ከጠላቴን ለይቻለሁ ብላለች። ወዳጆች አይደሉም ያለቻቸውን 48 ሀገራት በመሪዋ የበረዶ ድብ ቭላድሚር ፑቲን ፊርማ ማተብ የተመታበት አቋሟን አሳውቃለች። ከነዚህ ውስጥ ደግሞ የቻይናዋ ተገንጣይ በቻይና መታረጃ ቢላዋ እየተሳለላት ነው ያለችው የምትባለው ታይዋንም በቭላድሚር ፑቲን ጥርስ ውስጥ ገብታለች። ይህ ብቻ አይደለም። ፑቲን ያካተቷቸው ሰሜን ኮሪያ ማለትም የሩሲያ ወዳጅ መሆኗን በቅርቡ ያሳወቀችው ጠላቶች የምትላቸው ደቡብ ኮሪያና ጃፓን እንዲሁ በፑቲን ጥርስ ውስጥ ተካተው ወዳጆች አይደሉም በሚል ነው የተቀመጡት። ይህ ደግሞ ነገሩን ለሶስተኛው የዓለም ጦርነት ከባድ መደላድል አስብሎታል። ይህ ብቻ አይደለም። አሜሪካ ዘንድሮማ ከቤልጂግም አለ ነገር በሚል ቁጭ ብድግ አስብሏታል። ይህ ዝርዝር መውጣቱ ሩሲያ ከፍተኛ ብድር ያለባቸው የእነዚህ ጠላት ሀገራት ዕዳቸውን በፍጥነት በራሴ መገበያያ ገንዘብ በሆነው ሩብል ትፍት አድርጉ ስትልም አሳውቃለች። በሚገርም ሁኔታ አብዛኞቹ ባለዕዳዎቹ ደግሞ ከአሜሪካ ሆነው ተገኝተዋል። በዚህም የተነሳ አዛውንቱ ባይደን የሚጥሉት ማዕቀብ ጭቃ ላይ እንደሚጣል ድንጋይ ሆኖ መልሶ ራሳቸውን እያጨቀየ ነው ተብሎለታል። አሜሪካ በሩሲያው ጦርነት ላይ ከሞስኮ ጋር ፊት ለፊት ጦርነት ትገጥማለች ብላችሁ በጭራሽ እንዳታስቡ ስትል በተደጋጋሚ በፕሬዝደንቷም ሆነ በውጭ ጉዳይ ሚኒስትሯ በኩል ደጋግማ የምታሳውቅበት አንድ አመድ አልብሳ ቁጭ ያደረገችው መረጃ ወጥቶባታል። በመረጃው መሰረት በዓለማችን ከሩሲያ ቀጥሎ የሩቅ ምስራቋ ቻይና ብቻ የታጠቁት ሃይፐርሶኒክ ሚሳኤል ሙከራዋ መክሸፉ ነው ይህንን ፍርሃት የፈጠረባት ተብሏል። ወዲያ ሳይጠበቅ አስፈሪ የቼቼንያ ጦር የዩክሬንን ጦር ለነጋሪም ሳያስተርፍ እየፈጀ ትልቁን የዩክሬን የጦር ሰፈር አፈፍ አድርጎ ታርፏል። ወዲህ የሩሲያው ጦርነት ለኢትዮጵያ በሱዳን ምድር ሌላ አዲስ በለስን ዛሬ ጀባ ብሏታል። በሱዳን ምድር ተሰምቶም ታይቶም የማይታወቅ ውሳኔን የሱዳን አየር ኃይል አሰምቷል በሚል ነው ከመሸ የወጣው መረጃ። ከኢትዮጵያ ጋር በሰላም መኖርን ከፑቲን ተመክሮ የተላከው የሱዳኑ ጀነራል ዙሩን አክርሮት በአሜሪካና ግብጽ የሚነዳውን ኢትዮጵያ ጠሉ መንግስትን በአፍጢሙ ሊደፋው ነው በሚል ብዙዎችም እየተነጋገሩበት ያለውን አስገራሚ መረጃ መነሻችንን ከጦፈው ዩክሬን ኪየቭ ምድር አድርገን መዳረሻችንን ወደ ካርቱም ሌላ የኢትዮጵያ በለስ መረጃ እናደርጋለን። ሰናይ ቆይታን ተመኘው። አብራችሁን ሁኑ። ቡሬ ሆይ ሳሩን አየሽና ገደሉን ሳቴ የሚለውን አስተማሪ የሀገሬውን አባባል በገሃዱ ዓለም እየኖሩት ያሉት የዩክሬኑ ኮሜዲያኑ መሪ ዘለንስኪ እባካችሁ እኛ ጠላታችሁ አይደለንም ብሎ በቴሌቪዥን መስኮት ቀርቦ ቢማጸንም እኔ አውቅ አንተ ሳቅ ሆኗል። የቼቼንያ አስፈሪው ጦር ምላሽ። የቼቼንያው መሪ ረመዳን ካዲሮቭ እኛ ሰይጣኖችንና ናዚዎችን እየተዋጋን ነው ሲል፣ በዶንባስና በኦደሳ ንጹሐንን የገደሉትን አይቀጡ ቅጣት እንቀጣለን ሲል፣ እኛን ከዚህ ማንም ሊያስቆመን አይችልም፣ ማንም ጣልቃ እንዳይገባ ጅሃድ ላይ ነን በማለትም አወዛጋቢ መግለጫን ሰጥቷል። በዛሬው ዕለትም ይኸው የቼቼንያው መሪ ከቭላድሚር ፑቲን ጋር መገናኘታቸውን አልሞኒተር አስነብቧል። ታዲያ ጎምዶ ቀጠልነታቸውን ያሳበቁት የምዕራቡ ዓለም ሚዲያ የሩሲያ ጦር ተንኮታክቶ የሶሪያ ተወላጆችን በተለይ ወታደሮችን ለውጊያ እየመለመለ ነው በሚል ዜና ዛሬ ሚዲያውን አጥለቅልቀው ታይተዋል። ዘለንስኪ ጦሩ እየሸሸበት ተቸግሮ አትሽሹ እያለ ልክ በእኛ ሀገር ህወሓት አዲስ አበባ ገባ ሲሉን የነበሩትን የምዕራቡ ዓለም ሚዲያ የሩሲያ ጦር ወደ አመድነት ተቀየረ እያሉን መጥተዋል። ታዲያ ይህ ሁሉ ባለበት ሁኔታ ነው ዛሬ በእኛ አቆጣጠር ከቀትር በኋላ ሩሲያ በወሰዱባት እርምጃ መለኪያ መሰረት ወዳጄ አይደሉም ያለቻቸውን 48 ሀገራት ዝርዝር ይፋ አድርጋለች። ሀገራቱ ከዩክሬን ጦርነት ጋር በተያያዘ በሩሲያ እንዲሁም በተቋሞቿና ባለሀብቶቿ ላይ ማዕቀብን ጨምሮ የተለያዩ እገዳዎችን የጣሉ እርምጃዎቹንም የደገፉ መሆናቸውን ሞስኮ አሳውቃለች። ያልተገቡ ጸብ አጫሪ እርምጃዎችን በሩሲያ ላይ ወስደዋል የተባሉት እነዚህ ሀገራት እርምጃዎቹን የተመለከተ የአጸፋ እርምጃ አዋጅ ባወጡት በፕሬዝደንት ቭላድሚር ፑቲን ትዕዛዝ ነው በ2 ቀናት ውስጥ ብቻ ተዘርዝረው ይፋ የሆኑት ተብሏል። በዚህም መሰረት ዛሬ ሰኞ ይፋ በሆነው ዝርዝር መሰረትም ዩክሬንን፣ አሜሪካን፣ ካናዳንና የአውሮፓ ህብረት አባል ሀገራትን ጨምሮ 48 ሀገራት ወዳጅ እንዳልሆኑ ተዘርዝሮ ይፋ ሆኗል። ሩሲያ በዚህ ጦርነት ላይ በጠላትነት ያሰፈረቻቸው እንዳሉ ሁሉ አንድ የግዛቷ አካል አድርጋ የምትወስዳት ቺቺኒያ ግን በፑቲን አይን ታማኝነትን ማግኘቷን አልሞኒተር አስነብቧል። ለዛም አሁን ላይ የቺቺኒያው አስፈሪው ጦር የሚዋጋበትን ወኔ በአይነቱ ለየት ያለ ስለመሆኑ እየተነገረ ሲሆን፣ አስፈሪው የቺቺኒያ ጦር የዩክሬንን ትልቁን የጦር ሰፈር በቁጥጥር ስር አስገብቶ ለዩክሬን ጦር ያስተላለፈው ማስጠንቀቂያ ደግሞ በዩክሬን ሰማይ ስር ከባድ ፍርሃትን ፈጥሯል ተብሏል። በኮማንደር ሁሴን መዚዶቭ የሚመራው የቺቺኒያው ሰራዊት ዩክሬን አለኝ የምትለውን ትልቁን የጦር ሰፈር በቁጥጥሩ ስር አድርጎታል። የቺቺኒያው መሪ ረመዳን ካዲሮቭ በሰጡት መግለጫ በሁሴን መዚዶቭ የሚመራው የቺቺኒያ ልዩ ጦር በዩክሬን ጦር ላይ የሚያስመዘግበውን ድል ቀጥሎበታል ሲሉ፣ ገና የእኛን ተዋጊዎች ሲመለከቱ የናዚ ተዋጊዎች አንገታቸውን ይደፋሉ፣ እርሱንም የመድፊያ ጊዜ ካገኙ ሲል ነው ፍጥነቱን ለመግለጽ የሞከረው። የወታደሮቹ ድልም አሞካሽቶኛል ብሏል። የቼቼንያው መሪ ረመዳን ካዲሮቭ እኛ ሰይጣኖችንና ናዚዎችን እየተዋጋን ነው ሲል በዶንባስና በኦዳስ ንጹሐን የገደሉትን አይቀጡ ቅጣት እንቀጣለን፣ እኛን ከዚህ ማንም ሊያስቆመን አይችልም፣ ማንም ጣልቃ እንዳይገባ ጃር ላይ ነን በማለትም አወዛጋቢ መግለጫን መስጠቱ ይታወቃል። ታዲያ በዚህ አውዳሚ ጦርነት ሩሲያ ዋና ጠላቶቼ ስትል እነማንን አስቀመጠች ስንል ከላይ ያሉት እንደተጠቀሱ ሆነው በዋናነት ምዕራባዊ የሚባሉትን ሀገራት የሚመለከት ነው የተባለለት ነው። በዚህ መሰረትም ጃፓን፣ ደቡብ ኮሪያ፣ አውስትራሊያን፣ ኒውዚላንድ፣ ኖርዌይ፣ ሲንጋፖር እንዲሁም በቻይና ቢላ እየተሳላላት ያለችው ተገንጣይዋ ታይዋንም ያካተተ ነው። ይኸው በሩሲያ በኩል የወጣው ዝርዝር የዩናይትድ ኪንግደም አካል የሆኑትም ይገኙበታል። ከእነርሱ ውስጥም የጀርሲ፣ አንግላ፣ ብሪቲሽ ቨርጂኒያ፣ አይርላንድስ እና ጂብራልተር እንዲሁም ራስ ገዟን የፈረንሳይ ግዛቷን ሞናኮን ያካትታል ተብሏል። እንዲሁም ሞንቴኔግሮ፣ ስዊዘርላንድስ፣ አልቤኒያ፣ አንዶራ፣ አይስላንድስ እና ሌቼንስቴንንም ያካትታል ተብሏል። በቭላዲሚር ፑቲን ፊርማ በጸደቀ አዋጅ ላይ ተዘርዝረው ይፋ ከሆኑት ሀገራትና ተቋማት የተበደሩ የሩሲያ ተቋማትና ባለሀብቶች ብድራቸውንም በሩሲያ ገንዘብ ማለትም ሩብል እንዲከፍሉ የሚያስገድድም ነው የዛሬው አዋጅ። ለዚህም ተበዳሪዎቹ የሀገራቱን ማዕከላዊ ባንክ ፈቃድ ማግኘት፣ አበዳሪዎቹ ደግሞ በባንክ የሩብል አካውንት መክፈት አለባቸው ተብሏል። ታዲያ የዩክሬኑ መሪ በግልጽ እረ አግዙን ሲል የሴኔጋል ዜጎችን ለውትድርና ሲመለምል እጅ ከፍንጅ መያዙ ከተሰማ በኋላ የምዕራቡ ዓለም ሚዲያዎች ደግሞ ሩሲያ ጦሯ ተዳክሞ የሶሪያ ዜጎችን የመለመለች ነው ሲሉ ዘግበዋል። በዛሬው ዕለት የዎል ስትሪት ጆርናልም የሩሲያ መከላከያ ኃይል የዩክሬንን መከላከያ ኃይል መቋቋም አቅቶት ይሆን በሚል ባወጣው ሐተታው ላይ ሩሲያ ዩክሬንን ለመጨፍለቅ የጀመረችው ጦርነት ወደ 2 ሳምንታት እየተቃረበ ሲሆን እስካሁን የሩሲያ ኃይል አንዲት የዩክሬን መለስተኛ ከተማን ከመቆጣጠር ባሻገር እዚህ ግባ የሚባል ውጤት አልታየበትም ሲል ሩሲያ የሶሪያ ወታደሮችን የመለመለች በዩክሬን ጦርነት ወደ ውጊያ እያስገባች ነው ሲል የአሜሪካን ከፍተኛ የደህንነት ሰዎችን ጠቅሶ ዘግቧል። በሌላ በኩል ደግሞ አሜሪካ ያደረገችው የሃይፐርሶኒክ ሙከራ መክሸፉ ይፋ ወጥቶባታል። ቻይናና ሩሲያ የሃይፐርሶኒክ ሚሳኤል ባለቤት መሆናቸውን ተከትሎ ከፍተኛ መደናገጥ ውስጥ የምትገኘው አሜሪካ በርካታ ቢሊዮን ዶላሮችን መድባ ተደጋጋሚ ሙከራዎችን ያደረገችም ትገኛለች። ለዚሁ ለሃይፐርሶኒክ ሙከራ መሳካት ይሁን እንጂ እስካሁን ያደረገቻቸው ሙከራዎች ውጤት ሊያመጡላት አልቻሉም። ለሶስተኛ ጊዜ ያደረገችው የሃይፐርሶኒክ ሚሳኤል ሙከራ መክሸፉ አሜሪካ በሚሳኤል ዘርፍ ከቻይናና ሩሲያ ወደ ኋላ እንደቀረች ማሳያ ነው ተብሎለታል። ይህ አሜሪካ ሞክራ የከሸፈባት ሚሳኤል ከቦምብ ጣይ አይሮፕላኖች ላይ እንዲወነጨፍ ታስቦ የተሰራ ቢሆንም ከአውሮፕላኑ እንደተወነጨፈ ሳይንቀሳቀስ መውደቁን የተነገረው። የሃይፐርሶኒክ ሚሳኤል ከሚሳኤል አይነቶች ሁሉ እጅግ የተራቀቀ ሲሆን ከድምፅ በ5 እጥፍ ይፈጥናል። በዚህም በየትኛውም ጸረ ሚሳኤል ሆነ በአየር መከላከያ ሊመከትም አይችልም ሊመለስም። ሩሲያና ቻይና የዚህ ቴክኖሎጂ ባለቤት ከሆኑ ዓመት።
አልፏቸዋል። በጣም የሚገርመው ነገር አሜሪካ ለሶስተኛ ጊዜ ሞክራ የከሸፈባት ሚሳኤል በሰዓት 6200 ኪሎ ሜትር እንዲጓዝ ታስቦ የተሰራ ቢሆንም ቻይና ግን በስኬት የታጠቀችው DF 41 የተሰኘው ሚሳኤሏ በሰዓት 30,626 ኪሎ ሜትርን ይምዘገዘጋል ተብሏል። ያ ማለት በአሜሪካ ከሸፈባት ሚሳኤል በ5 እጥፍ ይፈጥናል ማለት ነው። በዚሁ ከሩሲያው ጦርነት በኋላ ከፍተኛ መቃረን እየታየበት ወዳለው ለኢትዮጵያ ጥሩ በለስን ይዞ ወደ መጣው የጎረቤት ሀገር ሱዳን የሁለቱ መለዮ ለባሽ ጀነራሎች ሽኩቻ ተባብሶ ታይቶ የማይታወቅ በሚል የወጣውን ወታደራዊ ቅራኔ መረጃ እንመልከት። የሱዳን አየር ኃይል ያልተለመደ ውሳኔ ስል የአባይ ልጅ ያጋራን አስገራሚ መረጃ የሚከተለው ነው። የሱዳን ጦር ከኦምዱርማን በስተ ሰሜን ዋዲ ሲዳን ወታደራዊ base የሚገኙ ጦር አውሮፕላኖችን ተዘዋውረው በአል ኡይ የሸይሃን የአየር ኃይል ጣቢያ እንዲሰፍሩ ወስኗል። ከዚህ ቀደም ደግሞ ይህ ታይቶ የማይታወቅ መመሪያ የተባለ ነው። ውሳኔው ከሄሜቲና አልቡርሃን አለመግባባት ጦርነት ተከትሎ የመጣ በማለትም በተለያየ መረጃ አውታሮች እየተወራ ይገኛል። ሄሜቲ ባለፈው ወር ብቻ በኢትዮጵያ አቡዳቢ እንዲሁም ሞስኮ ያደረጋቸውን የውጭ ጉዞዎች ተከትሎ አልቡርሃንን የማስወገድ ስራ ላይ ስለመሆናቸው ሲዘገብ ነበር። በሌላ በኩል ውሳኔው የተለመደውን ልምምድ ለማድረግ የሚደረግ ዝግጅት ነው ያሉ ምንጮችም አልጠፉም። ይሁን እንጂ አብላጫ የወታደራዊ መረጃ ምንጮች ግን ይህ መላምት ውድቅ በማድረግም በካርቱም የሄሜቲ ፈጣን ድጋፍ ኃይሎች አሊያም Rapid Support Force ወይንም ደግሞ በራሳቸው በሱዳናውያን አጠራር ጃንጃዊድ ሚሊሻዎች ወታደራዊ ዝግጅትና የተለያዩ እርምጃዎች ላይ መሆናቸውን በማጣቀስም ነገሩ ሌላ ነው ይላሉ። ጃንጃዊድ የሚባሉት እነዚሁ ፈጣን ድጋፍ ሰጪ ታጣቂዎች በተለይም በሱዳን ወታደራዊ ተቋም አቅራቢያ ሰርካብ ተራራ ካምፕ ውስጥ እንዲሁም ጦር አውሮፕላኖች ወደሚዘዋወሩበት ማለትም ዋዲ ሲዳን ወታደራዊ ሰፈር ይገኛሉ ተብሏል። የግብፅ ስለላ ድርጅት ከሱዳን ጦር ሾልኮ የወጡ በማለትም ሞንቴ ካርሎ ለተባለው የወሬ ምንጭ ከላይ ያለውን የሚያጠናክር መረጃ አውጥቶ ታይቷል። ይኸውም የጃንጃዊድ ሚሊሻ አዛዥና የሱዳን ጦር ምክትሉ ሄሜቲ ከውጭ ጉብኝታቸው ጎን ለጎን ከካይሮ ደህንነት መስሪያ ቤት ጋር ስብሰባዎችን አድርገዋል ተብሏል። የደህንነት ምንጮች እንዳሉት ከሆነ ሄሜቲ በሞስኮ ጉብኝታቸው ከሩሲያ ወታደራዊ ተቋራጭ ዋግነር ኩባንያ ጋር ስምምነት አድርገዋል ተብሏል። የሄሜቲ ታጣቂዎችም ከዋግነር company ጋር ቆየት ያለ ስትራቴጂካዊ የሚባል ግንኙነት እንደነበራቸውም የተገለጸ ሲሆን በመካከለኛው አፍሪካ ሪፐብሊክ tactical ስልጠናዎችንም አብረው ሲያደርጉ ነበር ተብሏል። መቀመጫውን ለንደን ያደረገው አልአረቢ ጋዜጣ የግብፅ ደህንነት ኃላፊ ሜጀር ጀነራል አባስ ካሚልን ከሱዳን የሉዓላዊ ምክር ቤት ምክትል ኃላፊ መሐመድ ሐምዳን ደጋሎ አሊያም ሄሜቲ ጋር በቅርቡ በካይሮ ተገናኝተው ነበር ብሏል። የካይሮ ስለላ ኃላፊ በውይይቱ ሄሜቲ አልቡርሃንን ለማስወገድና በሌላ ወታደራዊ ሰው ለመተካት የጀመረው እንቅስቃሴ የግብፅ ጥቅም ላይ የደቀነው ስጋት የሚመለከት መሆኑን ነው የተናገረው። የደህንነት መረጃዎችን ያጣቀሰው ሞንቴ ካርሎ ሄሜቲ ባለፈው ወር ላይ 6 ኮንቴነር ዘመናዊ ወታደራዊ ቁሳቁሶችን ለታጣቂዎቹ አስገብቷል ተብሏል። እነዚህም ዘመናዊ መገናኛ መሳሪያዎች መሆናቸውን ገልጸው መነሻቸውን ከአረብ ሀገር መሆኑንም ጠቁመዋል። ሌዘር መራሽ አሊያም በእንግሊዝኛው laser guided missile ተሸካሚ ሰው አልባ አውሮፕላኖችን አሊያም ድሮኖችን ከመሳሪያዎች መካከል ናቸው ተብሏል። ሄሜቲ ተረከቡት የተባለው መሳሪያ የካይሮ ባለስልጣናትን እንዳሳሰበ የተገለጸ ሲሆን ድሮኖቹ ወታደራዊ ውጤትን በአጭር ጊዜ የለወጡባቸውን የሊቢያና አዘርባጃን ዘመቻዎችንም አስታውሰዋል። ለካይሮ የተለመደ ሸለመጥማጣዊ አካሄድ የሚጣጣም ክህደት ሲሆን አልቡርሃንን ወይንም ምክትሉን ትከዳለች የሚለው ተጠባቂ አተያይ ሲሆን፣ በሌላ በኩል ግን እነዚህ አማራጮች የመነመኑ ስለመሆናቸው በመጠቆም በጉዳዩ ውስጥ ያለ አቡዳቢ ቡራኬ የካይሮ እርምጃ የተገደበ ነው የሚለው ገዢ አስተያየት ሆኖ ይገኛል። እናም የካርቱምን አሁናዊ ሁኔታ አዲስ አበባ በንቃት መከታተል እንዳለባት ነጋሪ ያስፈልጋል እንዴ ሲል በጥያቄ መረጃውን አሳርጓል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።